አመሰግናለሁ ፕሮፌሰር ማስረሻ። እንደተራዘመ ተረድቻለሁ። ዋና ጉዳይ ብዬ በእኔ በኩል ምናልባት ለብዙዎቻችሁም ወደ መጨረሻው ስላማረኝ ዝም ብዬ ነው። አንድ 10 ደቂቃ ያህል extra ሄደዋል። እንግዲህ እናንተም በኋላ አንድ 5 ደቂቃ 10 ደቂቃ ከእናንተ ሰዓት እንወስዳለን። እኔ summarize ለማድረግም አልሄድም፣ ተገቢም አይደለም። ሁላችንም ያው በጋራ ነው የሰማነው። ያውም እንደምናውቀው የመደበኛው PhD ፕሮግራም ኮርሶች ተወስዶ፣ ፈተናዎች ታልፎ፣ dissertation ተጽፎ፣ የሆነ አካል መስክሮ እንዲህ የሚደረግ የተለያዩ ሀገሮች እንግዲህ 5 ዓመትም 4 ዓመትም 7 ዓመትም ከ bachelors ተቀብሎ ከማስተርስ ተቀብሎ እንዲህ የሚለውን የምናውቀው ነው። እና ይሄ ትንሽ እንደው ስርዓት መያዝ ያለበትን የዚህ የሽልማት የዶክትሬት ሽልማትን፣ የክብር ዶክትሬት ሽልማትን በተመለከተ አንድ እንደው የተረዳ ነው። ሌሎች ሀገሮችም እኛም ሀገር ምልክቱ አለ፣ ግን እንግዲህ በግልጽ አስቀምጠሙልናል። ይሄ ፖለቲካውም የምኑም የመንደር ጉዳዩም ምኑም እየገባበት ትንሽ ስርዓት እያጣ ስለሆነ ይሄ መመሪያ እንደሚያስፈልገው፣ ደንቦች እንደሚያስፈልጉ፣ ጥቆማም ለመከልከልም ለመጠራትም እንዲህ እንደሚያስፈልግ በግልጽ ተቀምጧልና እችን ካልኩኝ በኋላ ወደ ውይይት ነው የምንሄደው። አስተያየት፣ ጥያቄዎች እቀበላለሁ። እንደማየው እዚህ መደዳ ብዙ ሰው አለ። የመጀመሪያ ዙር ላይ ስንት ሰው ልበል? አራት ሰው እዚህ እቀበላለሁ። ከዛ እዚህም ወደ አራት፣ እዚህ ሁለት ወይ ሶስት፣ እዚህ አራት፣ ዶክተር በድሉ አንድ፣ ቆይ፣ ሁለት፣ አንድ፣ ሁለት። ጥሩ። እዚህ መደዳ ከዚህ ሶስት፣ ዶክተር የቆየ አራት፣ አራት። እሺ፣ ከዚህ መደዳ ሌላ ያነሳለት አላየሁም። እሺ፣ ከዚህ፣ እሺ፣ ፕሮፌሰር አበባው አምስት። እሺ፣ አመሰግናለሁ። እንደዛ ከሆነ በሚቀጥለው ስለዚህ ዶክተር በድሉ።
እሺ፣ አመሰግናለሁ ፕሮፌሰር። እኔ መቼስ በዚህ ጉዳይ 2 ደቂቃ አይደለም 2 ቀን ማውራ ብባል በጣም ነው ደስ የሚለኝ። ምክንያቱም ሁለቱም የክብር ዶክትሬቱም አካዳሚክ የሆነውም ፕሮግራም ላይ ያው በተለይ በዩኒቨርሲቲ አካባቢ ብዙ የምናየው ነው። ለመጀመር እኔ በዚህ ጉዳይ ላይ ሁለት የሰራኋቸውን የስነ ጥበብ ስራዎች እንደ መግቢያ ላድርጋቸው። አንድ ጊዜ ከ10 ዓመት በኋላ በፊት ወይዘሮና አቶ ፍለጋ የሚል ጽሁፍ አንድ ጋዜጣ ላይ ጽፌ ነበር። ይሄ የክብር ዶክትሬት በሚባለው ጋዜጠኞቹ አያውቅም በሚባለው ጋዜጠኛው እኛን interview አድርጎ ወይም ጽሁፉን አይባልም ያልነው ሰውዬ በሚቀጥለው ክቡር ዶክተር ብሎ ነው የሚጠራው ራሱ። አለማወቅ ብቻ አይመስለኝም። ሁለተኛ ይሄ የክብር ዶክትሬት አሁንም አንድ ድራማ ላይ የድልባብ ዩኒቨርሲቲ የሚባል create አድርጌ ድልባብ ላልኖረ ሰው ክብር ዶክትሬት ሰጡት። እረ ምንም አላረኩም ሲል እንግዲያው ካላችሁ ይገባኛል ማለት ነው፣ እኔ አላቀውም እንጂ ጥሩ ስራ ሰርቻለሁ ማለት ነው ለኢትዮጵያ ብሎ ሄዶ ተቀበለ። በዚህ ደረጃ የተጋነነ ነገር ነው። ይሄ የመጣው ከእኔ ከ political ስርዓቱ አስተዳደሩና ከዩኒቨርሲቲዎች በፍቅር መውደቅ ጀምሮ የመጣ ነገር ነው ብዬ ነው የምለው። በፊት ፍትጊያ በነበረበት ጊዜ እንደዚህ ዩኒቨርሲቲዎች የፖለቲካ ስርዓቱን የሚገልጹ ነገሮች አይሰሩም ነበር። ትምህርቱንም ብንል በተለይ ከ1997 ምርጫ በኋላ እነ ፕሮፌሰር ብርሃኑ አሉ። በተቃዋሚ ወገን ያለው ዶክተር ሲበዛ በብዛት ማምረት ተጀመረና ከዛ በኋላ የመጣው የምናየው ነው። የክብር ዶክትሬትም የፖለቲካ አቋሙን የክልሉን የየጎሳውን ለመደገፍ የሚሰጥ ነው። ብዙ ዩኒቨርሲቲዎች በክብር ስም እየረከሱ ነው ያሉት። So እኔ ምንድን ነው መፍትሄው? እንዳው አንዳንድ ጊዜ ስለዚህ በነገራችን ላይ መዓዛ፣ ጋዜጠኛ መዓዛ እንዳጠሩኝ ስትል እኔ አስታውሳለሁ። አቶ ተስፋዬ አበበ ደግሞ ከዛሬ እዛው ዩኒቨርሲቲ ውስጥ ሲሸልማቸው ከዛሬ ጀምሮ አንድም ሰው አቶ እንዳይለኝ ብለው መድረኩ ላይ ሲናገሩ ዩኒቨርሲቲው አይ አላለም፣ አልነገራቸውም። እዛው ነው የተናገሩት አዲስ አበባ ዩኒቨርሲቲ አዳራሽ ውስጥ፣ I remember። So ምንድን ነው እኔ ማድረግ የሚያስፈልገው የሚለውን እንዳው ለማጠቃላይ መጀመሪያ እንዳው ትንሽ ግራ በተለይ ይሄ በ academics ፕሮግራም ላይም በክብር ዶክትሬት ላይም ያለውን እንትን ለማለት እኔ የማስበው ቀቢጸ ተስፋ ሊሆን ይችላል። በመጀመሪያ ሁሉንም ዩኒቨርሲቲ መዝጋት መዝጋት እና እፎይ ማለት፣ በቃ አንድ 2 ዓመት እፎይ ብሎ ሁሉንም፣ እውነቴን ነው። ከዛ ዘግቶ እፎይ ብሎ ማሰብና አዳዲስ ፕሮግራሞች አሁን በየዩኒቨርሲቲው ያለውን ስናየው የዛ ደረጃ ነው የምገምተው። ዝም ብሎ በጥገና ለውጥ ወይም በአንዳንድ ነገሮች መሻሻል የሚችሉ አይመስለኝም። ትልቅ ስራ ያስፈልገዋል በክብሩም በአካዳሚኩም መስክ ያለውን እና ይህን ለማለት ነው። አመሰግናለሁ።
እሺ፣ አመሰግናለሁ። በመጀመሪያ ይሄ በጣም ወቅታዊ ነው፣ ደግሞ መነሳትም ያለበት ነው። ለአዘጋጆቹም ምስጋና ነው። ፕሮፌሰርም በጥሩ ሁኔታ ነው ያቀረቡት። እኔ እዛ ላይ አልደግመውም። ምክንያቱም ዶክትሬት በተለይ በጣም ውድ ነው። ዝም ብሎ የሚሆን ነገር አይደለም። የራሱ ባህላዊ አካሄዶች አሉት፣ ይዘታዊ አካሄዶች አሉት፣ ዓለም አቀፋዊ ጥልቀት ያለው ነውና ብዙ ነገሮች የምናያቸው ነገሮች አሉ። ፕሮፌሰር ማስረሻ በጥሩ ሁኔታ ነው ያዩት እና ያነሱት። እኔም የድሮ ዘመዶችን ለማለት ነው በዚህ የመጣው። ፕሮፌሰሮቹ፣ ባለሙያዎቹ፣ መሪዎቹ ስለሆኑ እንኳን አገኘኋችሁ። ፕሮፌሰር ጽጌም እዚህ ያሉ። ምናልባት ፕሮፌሰር ማስረሻ ያነሱት ሁለት publication ስላለ ጥራቱ ከፍ ይላል ሊሆን ይችላል ብዬ አምናለሁ ያሉ፣ ግን እኔ በተቃራኒ ነው የማየው። ምክንያቱም publish or perish የሚለው ብዙ ሰዎች አንዱን quality ያለውን publication እየነጣጠሉ እንደዛ ነው የሚወጣው። የኔ research ም online ማግኘት ይቻላል። Determinants of academic research quality የሚል እና backfire ም ያደርጋል። እኔም advisor ሁኜ ቶሎ publication በእኔ ስም እንዲወጣ ሌላ አቅጣጫ ነው የማየው እና ምናልባት እንደጠበቅነውም ላይሆን ይችላል፣ ግን requirement ነው አንዱ ነው። ምናልባት reflect እንዲያደርጉ የምፈልገው በዚህም ላይ በአመራርም በምንም ቆይተዋል እና አሁን ያለው የ PhD አካሄድ ሀገራዊ ፋይዳውና ተገቢነቱ ምን ይመስላል? ሀገራዊ ፋይዳውና ለምሳሌ አሁን እርሶም ኃላፊ በነበሩ ጊዜ እኔም በነበርኩ ጊዜ ክፈቱ ተብለን ከፍተናል። Tephritology ም ቢሆን ከፍተን ነበር። እንደው ስርቆትም PhD ም ቢሆን ክፈቱ ተብለን ነበረ፣ ከፈቱ። ለኢትዮጵያ ይጠቅማል ወይ? ተማሪዎቻችን competency፣ specific competency፣ general እና transferable competency ይዞ ይወጣሉ የሚል እምነት ስላልነበረን ደግሞ ዘጋናቸው። አሁንም ግን የዛው አካባቢ ነው ያለውን እና ተገቢነቱ ምን ይመስላል? እንደው at least observation፣ ምክንያቱም የ post graduate የዶክትሬቱ ማለት ነው። ዶክትሬቱ ተገቢነቱ ምን ይመስላል ለኢትዮጵያ ሀገራዊ ፋይዳ፣ እንደው just comment ነው እዚህ አካባቢ። ምክንያቱም ዶክትሬት በጣም ውድ ነው፣ ጊዜ የሚፈጅ ነው። ተማሪዎችም ሌላ ስራ መስራት ትቶ ምርታማነትን ትቶ እዚህ ነው የሚቆዩት። ባለፈው የሆነ training ላይ ነበርኩና ዶክትሬት የገቡ ልጆች በጊዜ አይጨርሱም። 8 ዓመት፣ 10 ዓመት እንደዚህ የሚቆዩም አሉ፣ 7 ዓመት አለ። ስለዚህ ይሄ በሀገር ላይ እንዴት ነው፣ ምን ይመስላል፣ ይዘን ነው የምንሄድ ነው እዛ ተነስቷል ይሄ ነገር። እኔ አሁን ምናልባት for information doctoral supervision TOT ከአዲስ አበባ ዩኒቨርሲቲ ነኝ ያለፍኩትና እየወሰድኩ ነው ከውጭ ማለት ነው። ከጅማ ሌሎች አሉ፣ ከሐዋሳ ሌሎች አሉ እና ይሄ ተነስቷል። ተማሪዎቻችን አይጨርሱም። ስለዚህ ተገቢነቱና ሀገራዊ ፋይዳዊነቱ ነውና ይሄን ጥሩ ነገር ስላነሱ ደግሞ ስላቀረቡ ደግሞ አመሰግናለሁ። Thank you።
ጥሩ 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 አርዕስት ነው የተመረጠው ብዬ አስባለሁ በአካዳሚያችን ይሄ ጉዳይ፣ ምክንያቱም የተለያዩ ልምዶች አሉን። እነኚህ PhD ውንም በተመለከተ የክብር ዶክትሬቱንም በተመለከተ ሁሉም ስም ከኋላ ካልተቀጠለለት ትክክለኛ ጥሪ አይደለ እስኪመስል ድረስ ሁላችንም በተለያየ ስም መጠራት እንደምንጀምር እንደው አንድ ምናልባት ፈገግ ያሰኝ ይሆናል። እኔ ፕሮፌሰር emeritus ነኝ እና ፕሮፌሰር emeritus ሆኑ ተብሎ በጋዜጣ እና በሬዲዮ ተነገረ እና በቃ interview ካላደረግንዎት ብለው ደግሞ ጋዜጠኞች ከየቦታው ይደውሉልኝ ጀመር እና በኋላ በጣም ሲያስቸግሩኝ ፋና ቴሌቪዥን ላይ ለማስተማር ብዬ እዛ ወጣሁና ምን ማለት ነው ፕሮፌሰር emeritus ማለት ሲሉ ጡረተኛ ፕሮፌሰር ማለት ነው። ከዚህ የበለጠ ሌላ ትርጉም የለውም። እና እናንተ በሰው ላይ ሁሉ ልዩ ስም ትለጥፋላችሁ፣ ዜናም ሆኖ መቅረቡ ራሱ በጣም አስደንቆኛል ብዬ ብዙ ነገር ተናገርኩ። እና ይሄ ስም መለጠፉን ነገር ባህል የሆነበትን መንገድ እንዴት እንደምናስተወው እኔ አላቅም እና እንደ እሱ ላይ ትንሽ ሰው ሁሉ አስተያየት ቢሰጥበት ጥሩ ይመስለኛል። ወይ ጋዜጠኞችን ማስተማር ያስፈልግ እንደሆነም እሱን ነገር አንድ ቢባል ለማለት ነው። ሌላው የ PhD ተማሪዎችን ጉዳይ በተመለከተ እኛ ሀገር የሚሰጠው የ PhD ፕሮግራም ምርምር አድርገው publish አድርገው እንዲመረቁ criteria ወጥቷል። ግን ለዚህ የሚያበቃ resource አለ ወይ በሀገሪቷ ውስጥ የሚለው ነገር በጣም አስቸጋሪ ነገር ነው። አንድ PhD ተማሪ በ60 ሺህ ብር ተሰጥቶት በዚህ ምን አይነት research ሰርቶ ምን አይነት quality ደግሞ ገና ሲገባ ተማሪው resource ኡ መጀመሪያ ታስቦበት ከየት እንደሚያገኝ አውቆ ቢገባና የማይገኝ ከሆነ ባይገባ ይሻላል። ቅድም ዶክተር በድሉ ያለው ጋም እንደው ጨክኜ ባልደርስ ይሄ መሟላት ያለባቸው አንዱ ፈንዱ ነው። ፈንድ ሳይኖር ተማሪው ይገባና መከራውን ያያል። አመታት ደግሞ ይቆጠራሉ። Publication ማግኘት በጣም ቀላል ነገር ስለማይሆን ለምን የሚሰበሰበው data quality ስለሌለ ይህንን ለማለት ነው። ሌላኛው የክብር ዶክትሬት አሰጣጡ ጉዳይ እኔም የደረሰብኝ ችግር ነው። አንድ ጊዜ ኮሚቴ ተዋቀረና እኛ ዩኒቨርሲቲ ውስጥ የኮሚቴ አባል ሆነን በቃ እነኝህን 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 ሰዎች ፈትሻችሁ ለዶክትሬት ዲግሪ እንዲሰጣቸው ስለተፈለገ በኮሚቴ ተጠንቶ ይምጣልን ተባለ። Already ሰዎቹ ተመርጠዋል፣ ግን በኮሚቴው እንዲጸድቅ ተፈለገ። ስለዚህ እኛ ደግሞ እንዴት ነው የሚሰጠው፣ ለመሆኑ ምንድን ነው ያለው criteria ብለን ስንል senate legislation ኑም በቂ መመሪያ አላገኘንም። ሌሎች ሀገሮች ደግሞ እንዴት እንደሚሰጥ ትንሽ ልምድ እንውሰድ ብለን ብዙ ስንፈልግ ስንፈልግ አንዳንድ ሀሳቦችን እያጠራቀምን እያለን ቀኑ ደረሰ። ዶክትሬት ያው የክብር ዶክትሬት የሚሰጥበት ለምን አላደረሳችሁም ሲባል አይ እኛ ገና እያጠናን ነው ነገሩን ባልገባንም ሲባል በቃ ተውት እኔ አረገዋለሁ ባሉና ፕሬዚደንቱ ወስደው ሁሉንም ሰጧቸው እና
የአሁኑን ሚኒስትር አይመለከትም።
አይ አይ አይመለከትም።
እዚህ ያሉ አላያችሁ
እና አይ ሚኒስትሩ አይደሉም እኮ የሰጡት፣ ፕሬዚደንቱ ናቸው። ስለዚህ ይሄ በጣም አስፈላጊ ነገር ነው። ፕሮፌሰር ማስረሻ ያቀረበው ነገር በጣም በደንብ ሊታሰብበትና በዩኒቨርሲቲዎች ሁሉ እንደው ልዩ መመሪያ ሊሰጥ የሚገባበት ነገር ይመስለኛል። አመሰግናለሁ።
እሺ፣ አመሰግናለሁ። የቆየ አለም እባላለሁ። መጀመሪያ አቅራቢውን ፕሮፌሰር ማስረሻን አመሰግናለሁ በጥሩ ሁኔታ ስለቀረበ። ሁለቱም ላይ የተወሰኑ ሀሳቦች አሉኝ። የመጀመሪያው የ PhD ፕሮግራም የሚለው ላይ በተለይ የ in-house PhD ፕሮግራም ከ expansion ኑም ጋር ይገናኛል። አንዱ ትልቁ አደጋ መታሰብ ያለበት የሚመስለኝ በዩኒቨርሲቲዎችም በትምህርት ሚኒስቴርም በኩል ተማሪዎቹ ከቅድመ ምረቃ ጀምሮ እስከ ሶስተኛ ዲግሪያቸው ድረስ አገር ውስጥ ብቻ የተለየ perspective የተለየ ሰው ጋር ሳይናገሩ የመጀመሪያ ዲግሪም ሁለተኛ ዲግሪም PhD ያቸውንም እዛው department በተመሳሳይ መምህራን እየተማሩ ምን አይነት እውቀት፣ ምን አይነት አዲስ ነገር ሊመጣ ይችላል? እና በተለይ በአሁኑ ጊዜ ይሄ የ inbreeding ነገር በጣም አደገኛ ነው። ሰው ራሱን መተካት አለበት፣ ግን በትምህርት ደግሞ ከራሱ የተሻለ እና ያስተማረውን ሰውዬ እውቀት ሊጠይቅ የሚችል ምሁር ማምጣት ነው ያለበት። እና በተለይ የዲግሪ ወፍጮዎች፣ የ PhD ዲግሪ ወፍጮዎች የሚባለው ከዚህ አንጻርም መታየት አለበት እና ትልቅ በጣም አደጋ ነው በእኛ ሀገር ሁኔታ። ይሄም አልበቃ ብሎ እነዚህ PhD graduate የሚያደርጉት ሰዎች ቀጥታ ሄደው ያንኑ department እነሱ ዩኒቨርሲቲ ላይ ይከፍታሉ። እና እኔ አሁን ኢትዮጵያ ውስጥ 50 ዩኒቨርሲቲ ሳይሆን ያለው አንድ ዩኒቨርሲቲ 50 ቦታ ነው ያለው። አዲስ አበባ ዩኒቨርሲቲ ከነ curriculum ኡ ከነ አስተማሪዎቹ ኮፒ ተደርጎ ነው ያለው። ይሄ በአጠቃላይ ለትምህርት ጥራቱም ትልቅ የሆነ አሉታዊ ተጽዕኖ አለው እና ይሄ ቢታሰብበት እላለሁ። ሌላ የዶክትሬት ዲግሪ ጋር ተያይዞ ጥያቄ ነው ያለኝ። የዶክትሬት ዲግሪን፣ I mean የክብር ዶክትሬት ዲግሪን ለመስጠት ዩኒቨርሲቲዎች minimum requirement ዩኒቨርሲቲ ስለሆኑ ብቻ መስጠት ይችላሉ ወይ? ለምሳሌ እኔ የማስታውሰው አንድ ሁለት ዩኒቨርሲቲዎች በተቋቋሙ በሁለተኛ ዓመታቸው የቅድመ ምረቃ ተማሪዎችን እንኳን ሳያስመርቁ፣ የድህረ ምረቃ ፕሮግራም የ PhD አይደለም የማስተርስ ፕሮግራም እንኳን ሳይኖራቸው የክብር ዶክትሬት ሲሰጡ ነበር። እና አንደኛው ጥያቄ national guideline አያስፈልገውም ወይ? ይሄ የ PhD ፕሮግራም የሌለውስ ዩኒቨርሲቲ የክብር ዶክትሬት ዲግሪ ሊሰጥ ይችላል ወይ? እና ይሄ I think በአገር አቀፍ በዩኒቨርሲቲዎች ብቻ ሳይሆን፣ ምክንያቱም ዩኒቨርሲቲዎች ከፖለቲካ ተጽዕኖ በአብዛኛው ነፃ ላይሆኑ ይችላሉ። ግን national guideline ነገር መቀመጥ ያለበት ይመስለኛል። ሌላ በብዙዎቹ recommendations እስማማለሁ ፕሮፌሰር ማስረሻ በሰጣቸው፣ አንዱ ላይ ግን ጥያቄ ጭሮብኛል። በተለይ የክብር ዶክትሬት በሕይወት ላሉ ሰዎች ብቻ መወሰን አለበት የሚለው፣ ምክንያቱም እንደተገለጸው በአንተ በጥሩ ሁኔታ የክብር ዶክትሬት የሚሰጠው ክብርን ሰጥቶ ክብርን ለማግኘት ከሆነ፣ achievement ን celebrate ማድረግ ከሆነ፣ recognize ማድረግ ከሆነ ለምንድን ነው በአጋጣሚ ሰው በድንገት ይሞታል እና በሕይወት ላሉ ሰዎች ብቻ የሚለው መወሰኑ? ለምሳሌ በእኛ በአዲስ አበባ ዩኒቨርሲቲ doctoral ዲግሪው እንኳን የ PhD ው posthumous እንትን ይሰጣል። ሰው ካለፈ በኋላ PhD ውን ትምህርቱን ጀምሮ የተወሰነ step ከሄደ በኋላ እና እንትኑ defendable ከሆነ፣ ሌላ ሰው የሚያቀርብለት ከሆነ posthumous የ PhD ዲግሪ ይሰጣልና የትምህርቱ እንኳን እየተሰጠ የክብሩ ለምንድን ነው በሕይወት ላለ ሰው ብቻ recommend የተደረገው የሚል ነው። አመሰግናለሁ።
እኔም ፕሮፌሰር ማስረሻን አመሰግናለሁ። በሁለቱ በቀረቡት ሀሳቦች ላይ፣ በዶክትሬት ዲግሪው እና በክብር ዶክትሬት ዲግሪው ላይ ነው አስተያየት ለመስጠት የፈለግኩት። የዛሬ ስንት ዓመት እንደሆነ ምርጫ ሲካሄድ የዚህ ብልጽግና ፓርቲ ከመጣ በኋላ አንድ ጽሁፍ University World News ላይ ጽፌ ነበር፣ የ Politicians with PhD: a challenge facing Ethiopian public universities የሚል። እና exodus ነበር የሚመስለው። ቅድም ዶክተር በድሉ እንዳለው በአንድ በኩል እዚህ አሁን ፕሮፌሰር አፈወርቅም አለ፣ Ministry of Science and Higher Education አገር በቀል 5000 PhD ፕሮግራሞችን አደርጋለሁ አደርሳለሁ እያለ ሲል፣ በዚህ በኩል ደግሞ ዩኒቨርሲቲውን ለመልቀቅ የተዘጋጀ የ PhD holder ብዛት አሳሳቢ ነበር እና paradox ነው ትምህርት ሚኒስቴር ወይም Ministry of Science and Higher Education የሚያስበው እና ዩኒቨርሲቲ ውስጥ ደግሞ ምቹ ነገር ስለሌለ ዩኒቨርሲቲውን መልቀቅ የሚፈልገው የ PhD holder ብዛት ብዙ ነው። እና ምን አይነት ተማሪ ነበር መጀመሪያ የመጣው የሚለው እንድንጠይቅ ያደርጋል። የ PhD ተማሪዎች እነማን ናቸው? ምን ፈልገው ነው የሚመጡት? ኢትዮጵያ ውስጥ PhD መማር የሚፈልግ ሰው ምን ፈልጎ የሚመጣ ሰው ነው ብለን እንድንጠይቅ። ፓርላማ ለመግባት PhD አያስፈልግም።
አብዛኛው ሰው exodus ወደዛ ከሆነ ለምን ወደ ዩኒቨርሲቲ ቀድሞውንስ ይመጣሉ የሚል ጥያቄና ያንን እንድናስብ፣ so ዩኒቨርሲቲዎችም ለ PhD ፕሮግራሞቻቸው ቅድሚያ ለማን መስጠት አለባቸው የሚለውን እንድናስብ ያደረገን ይመስለኛል። ሌላው ይሄ inferiority እና superiority complex ነው ለዚህ ያበቃም ብዬ አስባለሁ። ቅድም ዶክተር የቆየ እንዳለው እዚህ ተምረው ከሄዱ በኋላ ወይም ደግሞ public university ነን፣ አዲስ አበባ ዩኒቨርሲቲ public ነው፣ እኛም public ነን። So እነሱ ከከፈቱ እኛም እንከፍታለን። የጎረምሳ ፉክክር ከዛ ይከፍታሉ። አዲስ አበባ ዩኒቨርሲቲ ደግሞ superiority complex አለበት፣ ወይም ሌሎች first generation universities እንኳን እኛ እነሱ ትናንት የተከፈቱት PhD ጀምረዋል፣ እኛ ከእነሱ በምን እናንሳለን ይላል፣ ይከፍታል። So የቦዘኔና የጎረምሳ PhD እየሆነ መጣ ማለት ነው። እነዛም ይከፍታሉ፣ እነዚህም ይከፍታሉ። ወደ እንትኑ ከመጣ ብዙ ጊዜ ቁጥር ፍለጋ ነው። አሁን 5,000 እናደርሳለን ማለት ሰዎቹ ላይ እውቀት፣ experience፣ expertise ካልጨመርን 5,000 ማድረስ፣ 30% ማድረስ ምንም ትርጉም የለውም። ሰውየው እንዲቀየር ነው። So ከ masterሱ የተሻለ እውቀትና expertise ከሌለው PhD መያዙ ለከፍተኛ ትምህርትም ለሀገርም አይጠቅምም እና ቁጥርን ፍለጋ ባይሆን እቅዱ ራሱ። ወደ honorary doctorate degree ሲመጣ ፕሮፌሰር ማስረሻ አንብበዋል ብዬ አስባለሁኝ። የዛሬ ዓመት አካባቢ "Honorary doctorate degree should not be in service of ethnicity" የሚል ከእንደገና University World News ላይ ጽፌያለሁኝ። እዛ ላይ አሁን ያልካቸውን የተወሰኑ recommendation ኦችም የኔም አሉበት። እና አንዳንዴ ትንሽ bold መሆን፣ በተለይ academician ስንሆን little bit bold መሆን አለብን ብዬ አስባለሁ። ማስታመሙ እኔ ከአንተ የወደድኩት እናንተ ጋር የሌለ ምንድን ነው፣ ስታቀርብ ደስ ይላል። እያስታመምክም አንዳንዴ positive ንም እያወጣ ነው። እኔ ደግሞ አንዳንዴ ወደ ጽንፍ የመሄድ ነገር ያለብኝ ይመስለኛልና literally public universities are state universities። አሁን በሚሄዱት the way they behave, the way they act and the way they do things, they are not federal universities, they are state universities። ብዙ ጊዜ ነው የምለው ምንድን ነው፣ public ዩኒቨርሲቲዎች ኤምባሲ ነው መሆን ያለባቸው። የኢትዮጵያ መንግስት ኢትዮጵያ ውስጥ ባሉት ኤምባሲዎች ውስጥ ምንም right የለውም። ኤምባሲዎቹ እዚህ በመኖራቸው ኢትዮጵያ ትጠቀማለች። ግን accountability ያቸው ለሀገራቸው መንግስት እንጂ ለኢትዮጵያ መንግስት አይደለም። Public ዩኒቨርሲቲዎችም ተጠሪነታቸው ለትምህርት ሚኒስቴር፣ accountability ያቸው ለትምህርት ሚኒስቴር እንጂ ላሉበት regional state መሆን የለበትም። አሁን ግን እየሆነ ያለው serve የሚያደርጉት ፌዴራሉን ሳይሆን regional ኡን ነው። ቅድም ያልከው እንግዲህ የዚህ የምርጫው ጉዳይ ሌሎችም የመጡት ፖለቲካው ምን ያህል ከፍተኛ ትምህርት ተቋም ውስጥ እጁን ሰዶ regional government ኦች ምን ያህል የፌዴራል መንግስት ቢሮን የሆነን የክልል ባንዲራ እስከ ማውለብለብ ደርሰዋል። የኢትዮጵያ መንግስት የፈለገ ከኤምባሲ ጋር ቢዋደድ የኢትዮጵያ ባንዲራ በፌዴራል በኤምባሲዎች ውስጥ አይውለበለብም። እንደዛ ሁሉ በፌዴራል መንግስት ቢሮዎች ውስጥ የክልል ባንዲራ በመንግስት የከፍተኛ ትምህርት ተቋም ውስጥ መውለብለብ አለበት ብዬ አላስብም። የመጣው ከሁሉም ብሔር ብሔረሰብ የተውጣጣ ተማሪ ነው። So ይህንን ትምህርት ሚኒስቴር እልባት ቢሰጠው ባይ ነኝ። ይሄ የማን ይሰጠው የሚለው ቅድም እንዳልከው ነው። ምናልባት ዶክተር የቆየ ካለው ጋር ትንሽ እንትን የምለው ሌሎች ሀገሮችን ተሞክሮ ካየን እነሱም ቢሆን በህይወት ላለ ብቻ ነው የሚሰጡት። ምክንያት አለው። መጥቶ ለዩኒቨርሲቲ visibility public lecture መስጠት አለበት፣ በአካል መገኘት። እኛ ጋር እኮ እንደ እንቁጣጣሽ ነው፣ በየቤቱ እየሄድን ነው የሚሰጠው አይደል? ሁለተኛ እስኪሞት እስኪያረጅ ለምን ይጠበቃል? አሁን ቅድም ራሱ ፕሮፌሰር ማስረሻ ያልከው የዛ ጣሊያናዊ ሰውዬ ከጻፈ ቆይቷል። ለኢትዮጵያ ካገለገለ ይህን ያህል ዓመት ምን ስንጠብቅ ነበር? ሊሞት ሲል በ plane መሄድ እስኪያቅተው ድረስ እየጠበቅ ነው። So እርዳታም አሁን በተለይ ወደዚህ ወደ ስነ ጥበብ ሰዎች ስንሄድ ሊሞቱ ሲሉ ከታመሙ ብቻ ነው የምናግዛቸው። ሰዎቹ በፊትም እኮ በህይወት አሉ፣ ተቸግረዋል። ይሄ እስኪሞቱ እስኪታመሙ የመጠበቅ ባህል በአካዳሚ ውስጥ ባይኖር። የስም መጠሪያ የተባለው ነገር የቅጽል ጥማት ያለብን ይመስለኛል። በተለይ አሁን ወደ ስነ ጥበቡ ስትሄዱ ልጁ ሲወጣ እያየ ነው። ገና የ4 ዓመት ልጅ ነው ወይ የ5 ዓመት ልጅ ነው። ህፃን እከሌ ይለናል። እያየሁት እኮ ነው ህፃን መሆኑ። እና ለሁሉ ሰው ማዕረግ ካልሰጠን ደስ የሚለን አይመስለኝም። ወደ ዋናው እንትን ጋር ስመጣ ግን ምንድን ነው፣ guideline ያስፈልገናል። እሱ ያስማማናል። ምን አይነት guideline ይኖር፣ at least at ministry level threshold ኡን መስራት ያስፈልገናል። አሁን ቅድም ያልናቸውን አይነት ነገሮች የሚያርቅ ለማን ነው የሚሰጠው፣ እንዴት ነው የሚሰጠው? አሁን ብዙዎቹ ዩኒቨርሲቲዎች PhD ፕሮግራም ባይኖራቸውም ይሰጣሉ ሌላ ዓለም ላይ። ግን contextualize፣ ሌላ ሀገር ስለማይሰጥ እኛ ሀገር አንሰጥም ማለት አይደለም። ልንሰጥ እንችላለን፣ ላንሰጥ እንችላለን። Contextualize ማድረግ ያስፈልጋል፣ እንዳለ ማምጣት ሳይሆን። PhD የማይሰጥ ዩኒቨርሲቲ አይስጥ ብለንም ልንል እንችላለን። ብዙ ነገሮች እኮ ትምህርት ሚኒስቴር ጣልቃ እንዲገባ የሚያደርግ፣ አንዳንድ ጊዜ higher education proclamation ጥሶ ትምህርት ሚኒስቴር በዩኒቨርሲቲዎች internal affair ውስጥ ሲገባ እናያለን።
ግን ምንድነው የ public interest ን erode ስናደርግ ነው። አንዱ ይሄ ነው እንግዲህ። አሁን ይህንን ትምህርት ሚኒስቴር ሊያወጣልን አይገባም ነበር። ነገር ግን እንዲህ ዩኒቨርሲቲዎች የሚዘባርቁ ከሆነ ትምህርት ሚኒስቴር ጣልቃ ገብቶ ኃይል ሊለን ይገባል ባይ ነኝ። አመሰግናለሁ።
አመሰግናለሁ። ሁለት ጥያቄዎች comments ከ Zoom የመጡ አሉ። ሁለቱን ካነበብኩ በኋላ ፕሮፌሰር react ያደርጋል። እስካሁን ያየሁት የሰማሁት ያው በአብዛኛው comment ነው። የተወሰኑ ጥያቄዎች አሉ። አንደኛ ZAT የተባሉ ሰው፣ "I am glad that the academy is discussing this topic. I feel that there is a great deal of abuse with titles in Ethiopia, and sometimes I find myself confused about the meaning of honorary doctorate and how it is used. Another new trend is the use of associate and assistant professor to call someone, while it is used as signature or to indicate the position that one holds. We do say Mr. X, assistant professor, but I am not aware of its usage to call someone associate or assistant professor X or Y. This is especially pervasive in the media. We need to standardize, and hopefully the academy can play a role here. I hope someone can comment on this. Please disregard this message if I am missing something." Second, አስቴር ጸጋዬ፣ የኛዋ ፕሮፌሰር አስቴር ትመስለኛለች። እንግዲህ አስቴር ጸጋዬ ነው የሚለው። አንድ፣ "Thanks, Prof and EAS for discussing such critical topics. Second, MOE should have a national guideline for honorary doctorate degree, which includes all the challenges discussed here. Third, there should be flexible schedule for female PhD students. Remember that the biological clock counts to have children. Same flexibility could be considered for a male with special needs. What is your opinion, Prof, and flexible PhD MSc schedule for females? Thank you."
እሺ፣ አመሰግናለሁኝ። በድሉ ላነሳኸው I'm glad በዛው ዩኒቨርሲቲ ውስጥ ተቃራኒ የሆነ ሀሳብ ሲቀርብ በመስማትህ። አንተ የባህር ዳር ዩኒቨርሲቲ ቦርድ አባል እንደሆንክ አውቃለሁኝ። I think የባህር ዳር ዩኒቨርሲቲን ተጽዕኖ አድርገህ መመሪያውን እንዲያስተካክልና በአደባባይ እንዲናገር ታደርጋለህ ብዬ ወደፊት ተስፋ አደርጋለሁ። ምክንያቱም መዓዛ የተናገረችውን እዛው የሚሰርዝ ሰው ሲመጣ I think ይሄ መታለፍ ያለበት አይመስለኝም። ምናልባትም ተጠቅመበትም ይሆናል፣ ከመሪዎቹ ጋር ለመናገር ጥሩ አጋጣሚ ነው። ፍርዲሳ፣ ዶክተር ፍርዲሳ ለጠየቅከው ስለ ዶክትሬት ትምህርት ተገቢነት ትንሽ ግራ አጋብቶኛል። የዶክትሬት ትምህርት ተገቢ ነው። የሚታይ ብዙ ሕጸጽ አለ። ይሄ ሕጸጽ እንዴት ይወገድ፣ quality ው እንዴት እናረጋግጥ የሚለው ጥያቄ ሊመለስ ይገባል። በኋላም የምናነሳው ነው። ስለ publication፣ publication ኖች እኮ ምንም ይሄን ያህል ብዙ quality ው ሊያሳዩ አይችሉም ያልክ ይመስለኛል። I think legislation ኑ የሚለው reputable በሆኑ journals ነው የሚለው። አንተ እንዳልከው ይሄ salami publications የምንለው አንድን ትንሽ data እየሰነጣጠቁ ማውጣት I think reputable የሆነ ጆርናል የሚቀበለው ነገር አይደለም። አንድ reputable የሆነ ጆርናል የተጠናቀረ information፣ የተሟላ information እና new information ሲይዝ ነው የሚወጣለት። ስለዚህ እሱ ብዙ የሚያሰጋ አይመስለኝም። መመሪያው ትክክል ነው። ነገር ግን አንደኛ የሚወጡበት journal reputable መሆኑን ያረጋግጣል ዩኒቨርሲቲው የሚለው በጣም ወሳኝ ጥያቄ ነው። ምክንያቱም reputable የሚመስሉ ብዙ ጆርናሎች አሉ። አሁን እንደ ልብ እንደ ልብ publish የሚያደርጉ። ይህንን ማለፍ የሚቻል አይመስለኝም። ያው በፕሮፌሰርነት ማዕረግ I think ማርያማዊትን እዚያ አያታለሁኝ። ያለው ጦርነት ይሄኛውን publication ቁጠሩልኝ ቁጠሩልኝ የሚለው ከ reputability ጋር የተያያዘ ነው እና በዚህ ልናየው እንችላለን። የዶክትሬት ትምህርት ግን በጣም አስፈላጊ ነው። እኛ ሀገር ብዙ ምርምር የሚያስፈልገው ጉዳይ አለ። ይሄ ምርምር ሊካሄድ የሚችለው ደግሞ በዶክትሬት ተማሪዎች ጭምር ነው፣ እንደውም በመሰረተ ሀሳቡ። ነገር ግን ለምርምሩ የሚያስፈልገው resource አለ ወይ የሚለው ነው ጥያቄው። በኋላም ተነስቷል። ጥሩ PhD የሚሰሩት የ PhD ተማሪዎች ሁልጊዜ ከፕሮጀክት ጋር የተያያዙ ናቸው። እኔ ወደ 15 የሚሆኑ PhD ተማሪዎች አስመርቄያለሁኝ። 15ቱም በሙሉ ከኔ ፕሮጀክት ጋር የተያያዙ ተማሪዎች ናቸው። የእነሰብስቤ ተማሪዎች ከፕሮጀክቶቻቸው ጋር የተያያዙ ናቸው። ብዙዎቹ ፕሮጀክቶች ተማሪዎች successful የሚሆኑት publish ም የሚያደርጉት ከመምህራኖቻቸው research project ጋር ሲያያዙ ነው እንጂ በዩኒቨርሲቲ በሚሰጠው 60,000 ብር የሳይንስ ፕሮጀክት ሊሰራ አይቻልም። የሳይንስ PhD ዎች ተማሪዎች በአብዛኛው የሚሰሩት ከ thematic research ጋር በተያያዘ ወይም ደግሞ ብዙዎቹ ካሏቸው mega project ጋር በተያያዘ ነው። አሁን የ Water Resource Institute አለ። እዛ ላይ የሚሰሩ ተማሪዎች በጣም ብዙ ተማሪዎች አሉ። Outstanding የሆነ publications ነው ያላቸው እና እነዚህ ሁሉ ይሄ ሁሉ የሚቻለው ፕሮጀክት በመምጣቱ ነው። ነገር ግን ዩኒቨርሲቲ በሚሰጠው 60,000 ብር ብቻ ምናልባት አንዳንድ እንዲህ እጅግ በጣም resource requiring ያልሆኑ area ዎች ላይ ሊሰራ ይችል እንደሆነ አላውቅም። ለምሳሌ ለ literature ተማሪ ምናልባት ያን ያህል ከፍተኛ የሆነ resource ላይፈልግ ይችል ይሆናል። ምናልባት analyze ማድረግ፣ text analyze ማድረግ ምናምን ሊሆን ስለሚችል አንዳንድ መስኮች አሉ በጣም resource የማይጠይቁ፣ time ን ብቻ require የሚያደርጉ እንጂ ብዙዎቹ resource require ያደርጋሉ። እና ቀልድ ነው ይሄ፣ በዚህ በሚሰጠው እንትን መስራት አይቻልም። እስካሁንም ያሉት 6 7 ዓመት እየቆዩ የሚሰሩበትም አንዱም የሚመረቁትም አንዱም በዚህ ምክንያት ነው። አታላይ ጋዜጠኞችን ማስተማር ላልከው ምንም ጥያቄ የለውም። I think ፕሮግራም መኖር አለበት። ስራዬ ተብሎ በጋዜጠኞችን የማስተማር ፕሮግራም መያዝ አለበት። ማሰልጠን ፕሮግራም መያዝ አለበት። ይሄ ህጸጽ ደግሞ ተደጋግሞ ለእነሱ ሊነገራቸው ይገባል። አንድ ጊዜ እኔ የማስታውሰው ባህር ዳር እንደዚህ የአንድ የክብር ዶክተሬት ዲግሪ ሲሰጥ ይሄንኑ አሁን ዛሬ የተናገርኩትን እዛ ላለ ጋዜጠኛ አስረድቼ ነበር እንዲህ እንደማይባል እና ሌላም ሌላም ነገር ተናግሬ ነበረ። ማታ ሲተላለፍ እንደውም የኔን interview ጠቅላላ አስቀሩ እና እነሱ የሚፈልጉትን ነው የሚያደርጉት። ነገር ግን I think መሪዎቻቸውንም ጋራ በመናገር I think ማስገደድም የሚቻል ይመስለኛል። ምክንያቱም የእነሱ አለቆችም ይህንን ነውረኝነትን ካወቁ editor ኦቻቸው ሁሉ ሊያርሙት ይገባል ብዬ አስባለሁኝ እና ማስተማር ያስፈልገናል። ስለ resource ቅድም ተናግሬዋለሁኝ፣ ብዙ ጥያቄ የለውም። የቆየ ያልከው እውነት ነው። እዚሁ በ in-house ፕሮግራም በመማር ብዙ quality ማምጣት ላይቻል ይቻላል። ነገር ግን ዛሬ የኢንተርኔቱ መኖር ብዙ እድል ይፈጥራል። በተለይ ለሳይንስ ተማሪዎች እንደምታስታውሰው በእኛ ጊዜ ከሲዳ ጋራ በነበረ ግንኙነት፣ አሁንም ትንሽ የቀጠለ ይመስለኛል፣ መጠኑ ቀንሷል እንጂ ብዙ ተማሪዎችን ለ3 ወራት ውጭ ላብራቶሪ በመላክ exposure እንዲያገኙ እናደርግ ነበር። እንግዲህ ዩኒቨርሲቲዎች ይሄንን ማስፋፋት ይኖርባቸዋል ብዬ አስባለሁ። ይሄ quality ውን ያሳድጋል። ነገር ግን እዚህም ሆኖ ግን ጥሩ ስራ መስራት ይቻላል። ያው በተለያየ መስክ ላይ ጥሩ የ PhD ስራዎች እንዳሉ እናያለን። የተማሪው ጥንካሬ ምን ያህል ራሱን inform ያደርጋል፣ ምን ያህል connection አለው ውጭ ካሉት ጋራ፣ ምን ያህል ይጻፋል የሚለው ነው። አንዳንድ ጊዜ እዛም ሳይከድም ብዙ ራስን ማሳደግ ይቻላል። ለዛ ተዘጋጅቶ መገኘት ብቻ ነው የሚያስፈልገው። ስለ ዩኒቨርሲቲዎች የ PhD ፕሮግራም ሳይኖራቸው የክብር ዶክትሬት ዲግሪ ስለሚሰጡ ለጠየቅከው፣ በውጭ ሀገር ደረጃ ብዙ ዩኒቨርሲቲዎች አሉ የማስተርስ ፕሮግራም ብቻ እያላቸው የክብር ዶክትሬት የሚሰጡ። ዝርዝራቸውን ልነግርህም እችላለሁኝ። ይሰጣል። እኛ ቅድም ግን አበባው ቅድም እንዳለው ልንደነግግ እንችላለን። እዚህም ሀገር ማስመረቅ በጀመረ በአመቱ የክብር ዶክትሬት ዲግሪ የሸለመ ዩኒቨርሲቲ አውቃለሁኝ እኔም። እና ስለዚህ ምናልባት ወደፊት በሚመጣ መመሪያ ከዩኒቨርሲቲው አድጎ ከራሱ ፕሮግራም ጋር በሚቀናጅ መንገድ ሊሰጥ ይገባል የሚል መመሪያ ሊወጣ ይችል ይሆናል። እሱ እንግዲህ ወደፊት የምናየው ነው። የክብር ዶክትሬት ዲግሪ በሕይወት ላሉ ሰዎች ለሌሉ ሰዎች ለምን አይሰጥም ላልከው፣ I think ይሄንንም ቅድም አበባው መልሷል። አበባው በጣም ጥሩ article እንደውም ቅድም አንተም አንስተዋል፣ University News ላይ አወጥቶ ነበር። ይህንንም ከዚህ ጋር አንዳንድ ነጥቦችንም ያነሳ ነው። ዋናው እኮ የክብር ዶክትሬት ዲግሪ ሲሰጥ ተማሪዎችን ለማነቃቃት ጭምር ነው። የዩኒቨርሲቲውን community ለማነሳሳት ለማነቃቃት ጭምር ነው እና በሕይወት ላሉ መስጠት ነው ተገቢ የሚሆነው። ያለፉትንማ በተለያየ መንገድም ማስታወስም ይቻላል። አዳራሽ መሰየም ለነሱ ይቻላል። በተለያየ መንገድ ማክበር ይቻላል። ይሄ ግን ልክ ተማሪ እንደተመረቀ እነሱም እዛ ላይ ዲግሪ እንዲያገኙ ሽልማትም ቢሆን ስታደርግ የ academic environment ኡን ትንሽ enlivened ስለሚያደርገው ነው። ትልቁ ነገር እሱ ይመስለኛል። የ public ዩኒቨርሲቲዎች በየክፍለ ሀገሩ ያሉ ዩኒቨርሲቲዎች እንደ state ዩኒቨርሲቲዎች ናቸው የሚታዩት ላልከው በጣም ትክክል ነው። ምክንያቱም አሁን ዛሬ ትንሽ ተቀንሷል። አሁን ዛሬ ተቀንሷል እንጂ ከጥቂት ዓመታት በፊት መሪዎቻቸው የየክልሉ ምክትል ፕሬዚዳንቶች፣ ከንቲባዎች ነበሩ እና የሚገመግሟቸውም ይሄ ዩኒቨርሲቲ ለዚህ ክልል ምን አደረገለት ነው፣ ለዚህ ከተማ ምን አስተዋጽኦ አመጣ ነው እንጂ ምን ተጽዕኖውን ተወጥቷል አይደለም። እና ይሄ በጣም ከፍተኛ ትግል አለባቸው። አሁን አሁን ትንሽ እየቀነሰ ይመስለኛል። ሙሉ ሙሉ የቀረም ባይሆንም ነገር ግን የእኛ ዩኒቨርሲቲዎች የፌዴራል ዩኒቨርሲቲዎች መሆናቸውን assert ማድረግ መቻል አለባቸው። እዚህም ላይ ብዙ ውይይት መካሄድ ያለበት ይመስለኛል። How do they assert themselves? ከተጽዕኖ እንዴት ነው ነፃ የሚወጡት? እርግጥ የ community service የሚሰጡት እዛው አካባቢ ባለው community ስለሆነ community service መስጠትም ይኖርባቸዋል። ነገር ግን ደግሞ የሚገመገሙት ለዛ ክልል ለዛ ከተማ ባረጉት ስራ መሆንም የለበትም። ይሄ ወደፊት የምናየው ነው። ልክ ነው። አዲስ አበባ ዩኒቨርሲቲ እኔ አልጠቀስኩትም እንጂ ለወይዘሮ ንጋቷ የክብር ዶክተሬት ዲግሪ ሰጥቶ ነበር እና በሚደረግላቸው ጊዜ ካባው ምንድነው የምታለብሱኝ ወደ በሉ ምናምን ይሉ ነበር። ስለምን እንደሚደረግ ሁሉ አያውቁም ነበር። ወይዘሮ ንጋቷ በጣም አርጅተው ነበር እና እውነት ነው፣ ትክክል አይደለም። አንጀሎ ጀልቦካ ልክ ነው፣ ቀደም ሊል ይችል ነበር። ግን ቢሆንም መደረጉ ትክክል ነው ብዬ አምናለሁ። ምክንያቱም አዎ ሊመሰገን ውለታው ሊነሳ የሚገባ ሰው ስለሆነ ለጊዜው እነዚህን ያነሳሁት።
እሺ፣ አስቴር ለሴቶቹ ትንሽ ያለችው
Flexibility ውን እኔ እቀበላለሁ፣ በጣም እቀበላለሁ።
እሺ፣ አመሰግናለሁ። የቀድሞ ፕሬዝደንታችን እጅ እንዲህ እንዲህ ሲሉ ስለነበረ 2 ደቂቃ ከእርሶ ላስቀድምና ፕሮፌሰር ጽጌ እባክህ 2 ደቂቃ።
የኔ point of clarification ቤቱ የተሳሳተ መረጃ ይዞ እንዳይወጣ በሚል ነው። ከ2008 ጀምሮ የ graduate program expansion አዲስ አበባ ዩኒቨርሲቲ ሲከተል ታሪካዊ ኃላፊነት ስለነበረበት ነው። በየክልሉ ቅድም አበባው እንዳለው የፌዴራል ዩኒቨርሲቲም ቢሆኑ የክልል ዩኒቨርሲቲዎች ናቸው እና ከመብት ጋር ተያይዞ እንዳሸን ነበር የፈሉት እና ልክ አሁን እዚህ በከተማው ውስጥ የምታዩዋቸው አንዳንድ ህንፃዎች ግንባታውም እንደዛው ብቅ ብሎ ግንብ ብቻ ግን ሰው ያልነበረባቸው ዩኒቨርሲቲዎች ነበሩ። ስለዚህ መንግስት ለአዲስ አበባ ዩኒቨርሲቲ ኃላፊነት ሰጠ። መምህራን የትምህርት ሚኒስቴር ደንብ የሚለው አንድ ዩኒቨርሲቲ 30% ያህል PhD፣ እንደገና ደግሞ 50% ያህል ማስተርስ፣ 20% graduate assistant፣ እንደዛ ነው እንግዲህ ዛሬም ያለው ህግ። በወቅቱ አዲስ አበባ ዩኒቨርሲቲም አያሟላም ነበር። 30% የሚያሟላው PhD፣ 25ቱ ገደማ PhD፣ አምስት sub specialization Equivalent ስለሆነ ከ PhD ጋር ከ medicine ተወስዶ 30 percent ኡን አሟላ። ማስተርሱ ግን 50% አይደርስም ነበር። ስለዚህ ምንድን ነው የተደረገው? Strategic plan ወጣ። Global ነበር። ከ80 ዩኒቨርሲቲዎች ከ35 አገር የተወጣጡ 80 ዩኒቨርሲቲዎች department ኣቸውን ጨምሮ እዚህ አቃቂ ተሰበሰብን እና ከፍተኛ ትልቅ ጉባኤ ነበር እና consortium ፈጠርን። Consortium ተፈጥሮ እያንዳንዱ department አቅሙን አሳይቶ ከሌሎች ዩኒቨርሲቲ ጋር ተጎዳኝቶ co-supervisor ተደርጎ እና በ10 ዓመት ጊዜ ውስጥ እነዚህን የዩኒቨርሲቲ ክልል ውስጥ ያሉትንም አዲስ አበባ ዩኒቨርሲቲ ያለውን department ጨምሮ እንዴት 30% PhD ሊደርሱ ይችላሉ ተተምኖ 5,000 ገደማ ካመረትን፣ በአመት 500 intake ገደማ ከወሰድን ብቻ ነው እዛ ደረጃ የምንደርሰው የሚል የራሱ ቀመር የራሱ background ነበር እና ንቅናቄም ተደርጎ ትልቅ ትልቅ ስራ የተሰራው የ PhD ተማሪዎች አስተማሪዎች ናቸው። እዛ አቻ ላቻ ነበር የሚባለው። First degree ያለው ባዮሎጂ first degree biology፣ masters ያለው ማስተርሱን ያስተምራል። አቻ ላቻ ነበር ያን ጊዜ የሚባለው። አቻ ላቻን ማስቀረት አለብን የሚል ነገር ነበር። ሌላው እዛ ቅድም ማስረሻ ሲያቀርብ፣ በዚህ አጋጣሚ ጥሩ ነገር ነው ያቀረብከው ማስረሻ፣ አመሰግንሃለሁ። እና ጊዜያዊም ወቅታዊም ነው። እዛ ላይ አይታችሁ እንደው ግራፉ ላይ ነው ያለው። Graduate የሚያደርጉት ትንሽ ናቸው። ለምንድን ነው ብትሉ እሱ ላይ ለምንድን ነው clarification እንዲኖር ነው። እዚህ ሲመጡ ከየክልሉ ደሞዛቸው ወደ ቤት ክራይም አይበቃም። ስለዚህ ያለው ምንድን ነው? Moonlighting ተጀመረ። First thing in the morning ብቻ አትሂዱ ነው ምለው እኔ። ወደ ስራ አትሂዱ አልልም። ምክንያቱም ቤት ክራይም አይበቃ፣ ወደ private college ይሄዳሉ። ስለዚህ አንድ PhD ተማሪ 7 ዓመት 10 ዓመት፣ አሁን የመጣው ደግሞ ልክ 7 ዓመት ከመድረሱ በፊት withdraw አድርጉ ይባላል። እንደገና enrolled ይሆናሉ። ስለዚህ እድሜ ልክም ሊቆዩ ይችላሉ። የኑሮ ሁኔታቸው እኛ ያደረግነው ቂሊንጦ ነው ያለበት፣ ዩኒስ ያለበት ቦታ ወደ 500 አልጋ ነበሩ። የመጀመሪያዎቹን 500 አልጋ ለነሱ ነው የሰጠነው ማደሪያ at least ኪራይ እና የሚሰጣቸው ደሞዝ አይበቃም። ስለዚህ ከ PhD productivity ብዙ ባንጠብቅ ጥሩ ነው። ምክንያቱም ጊዜም የላቸውም research የሚሰሩበት፣ በአብዛኛው ትኩረታቸው ለመኖር ስለሆነ መኖር ያቅቷቸዋል። ዛሬም ያለው ሁኔታ ይሄ ነው እና ደሞዙ አይበቃም በፍጹም። እንደውም አንድ ተማሪ ነበር 13,000 ያገኛል፣ ግን የሚከፍለው ሄዶ 15,000 ብር ኪራይ፣ ሶስት ልጆች ያሉት፣ ሚስት አለች ልጆች የምታሳድግ፣ ያለው ሁኔታ ይሄ ነው። ስለዚህ research focus ይፈልጋል። 24 hours ካስፈለገም ይሰራል። አስተማሪውም for that matter እንደዛ ነው። ሙሉ በሙሉ ስራው ላይ እንትን አይልም። ስለዚህ ይሄንን የሀገራችን ያለችበትን ሁኔታ context ውስጥ አስገብቶ እንጂ ቁጥር አይደለም በጊዜው የነበረው። ቁጥሩ እንትን አለው፣ genesis አለው የራሱ። የቁጥሩ 5,000 ዝም ብሎ magic figure አልነበረም። አበባው ስላነሳው ነው ቅድም።
አመሰግናለሁ።
አመሰግናለሁ እድሉን ስለሰጡኝ። ግን የመጣሁት ብዬ ለመስማት ነበር። አንዳንዴ አስቸጋሪ ነው። ዝም ብሎ መጥቶ ሳይናገሩ መሄድ አይቻልም መሰለኝ ትምህርት ሚኒስቴር ከተባለ። ስለዚህ discourage እንዳያደርገኝ መፍራት ጀምሬያለሁ። ያው anyway ሁለት issue ዎች የተነሱ አሉ። ዛሬ ከቀረበው topic ጋር በተያያዘ ሰው ቢሰማው ጥሩ ነው ብለው ፕሮፌሰር ማስረሻ አይሉ ነው አስታውስ እንደሆን ገና መጀመሪያ ቦርድ ስናቋቁም ነው አንዱ tackle ማድረግ ያለብን የዚህ የክብር ዶክትሬት የሚባል ዝም ብሎ የሚበተን ነገር carefully መመልከት አለብን ተብሎ ነው። እንደውም ጥናት እንትኑ የአማካሪ ቦርዱ እንደው የሚመልከተው ተባለ። ከዛና ፕሮፌሰር በላይ እንደውም ሳይንስ አካዳሚ ጋር በጋራ ሆኖ እንደውም ቢቀርብ ምናምን ተብሎ ተነጋግረንበት ነበር። እኛ ወዲያውን ያስቆምነው ይሄ መመሪያ የሚባለውን ነገር በተመለከተ ለዩኒቨርሲቲዎቹ የላክነው እንትን ግልጽ የሆነ መመሪያ እስኪወጣ ድረስ የክብር ዶክትሬት የሚባል መስጠት አቁሙ ብለን ልከን ቆሟል። ያለኝ so far as I'm concerned ከዓመት በላይ ነው የሆነ ይሄ ነገር። እሱን እያዘጋጀን ነው አሁንም በትምህርት ሚኒስቴር በኩል። ማድረግ ባናደርገው ነበር ጥሩ። እንደተባለው ዩኒቨርሲቲዎቹ በሁለት እግራቸው የቆሙ ቢሆኑና ራሳቸውን police ማድረግ የሚችሉ ቢሆኑ ኖሮ መንግስት መግባት የለበትም ነበር። University themselves Should do this. Unfortunately እኛ ሀገር ያለው ዩኒቨርሲቲዎች እንደ ሲቪል ሰርቪስ የሚቆጥር አሰራር ስለነበር for long time ይሄንን ዝም ካልነው እስከ መቼ ድረስ ይሄንን የክብር ዲግሪ እየተባለ እንትን የሚደረግ ነገር እንዴት እናስቆማለን ብለን ነው ዝም ብለን በድፍረት መጋፋትም ቢሆን ብለን ያወጣነው። በዚህ ዓመት ለመጨረስ እንሞክራለን። There will be አንድ አጠቃላይ at least minimum መመሪያ ነገር እንዲኖር ለማድረግ እንሞክራለን። ፕሮፌሰር ማስረሻ ግን ካቀረበው ውስጥ አንድ የበለጠ ብትሄድበት ጥሩ ነበር ብዬ ያሰብኩት is really real detailed statistical analysis of የተሰጣቸው ሰዎች ምን አይነት ሰዎች ናቸው። በጥቅል I think about 79 ነው መሰለኝ የተሰጠው። ጠይቄ ነበር ከመምጣቴ በፊት what are the numbers፣ ለማን ለምን አይነት ሰዎች ነው የተሰጠው፣ በምንድን ነው የተሰጠው ምናምን። እና I think እኛ ካገኘነው ወደ 60 between 64 65 68% ለክልል ሰዎች ነው የተሰጠው፣ ለዛው ከዛው ከክልል ጋር ለተያያዘ እንትን ነው። Obviously ዩኒቨርሲቲዎች universal knowledge የሚቀሰምባቸው and therefore ለዛ የቆሙ መሆናቸው ቀርቶ በጣም ከፍተኛ ብልሽት እንደገጠማቸው እናውቃለን። በዚህ እንትን so አንዱ ትልቁ ሪፎርም በዩኒቨርሲቲዎች እየሰራን ያለ ነው ይሄ ነው። ይህን ታውቃላችሁ። አሁን ዩኒቨርሲቲ ቦርድ የዛ ክልል ሰው እንዳይሆን አድርገናል። አሁን የቦርድ ሊቀመንበሮቹ ሙሉ wherever they come from የአካባቢው እንትን እንዳይሆኑ አድርገናል። ምክትል ሊቀመንበሮቹን academicians እንዲሆኑ አድርገናል። Simply ዩኒቨርሲቲዎችን እንዲረዱ ብቻ ከዞን ከአካባቢ ያሉ እንትኖች usually እዚህ ከመሬት ጋር ከምን ጋር የተያያዘ ግጭቶች ምናምን ስለሚኖሩ በዛ ላይ እንዲረዷቸው ብቻ ነው እንጂ ያደረግነው። በተቻለ መጠን we are minimizing፣ ቀስ እያልን የመንግስትን role እያሳነስን ነው ለመሄድ እየሞከርን ያለነው። ዩኒቨርሲቲዎች የክልሎች ሆነዋል የተባለው በእኔ እምነት actually problem ኡ ከዛ worse ነው። It's not even የክልሎች፣ የዞኖች ነው የሆኑት or whatever የዛ አካባቢ ሰው። I mean, extremely strange ዩኒቨርሲቲዎች የሆኑት ነገር ነው። የጎጃም ዩኒቨርሲቲ ፕሬዚዳንት መሆን አትችልም if you are not from ምስራቅ ጎጃም፣ not even ምዕራብ ጎጃም መሆን አትችልም። I mean, the way it is everywhere you go፣ ወለጋ ብትሄድ ከሌላ ኦሮሚያ የመጣ ኦሮሞ እንኳን ፕሬዚዳንት መሆን አይችልም። Or በጣም የተበላሸ ነገር አለው significantly, and we have been signal እያደረግን ነው። አሁን ዩኒቨርሲቲ ፕሬዚዳንቶች በአንድ ምክንያት ወይም በሌላው በሚቀየሩ ጊዜ በተለይ full በአዲስ መልክ ውድድር እስኪደረግ፣ በነገራችን ላይ ይህንን worse ያደረገው ውድድሩ ውስጥ የዩኒቨርሲቲ ፋከልቲ ድምፅ መሰጠት ከጀመረ በኋላ ነው even worse ይሆን። ከዛ በፊት ይሻል ነበር። እንደው I think በተወሰነ ደረጃ መንግስት እንትን ሲያደርግ ሳይሻል አይቀርም ብቻውን ሲወስን፣ because በጣም data ውን ስታየው የሚወዳደሩ፣ ለምሳሌ ለፕሬዚዳንትነት የሚወዳደሩ ሰዎች ላይ all በ paper qualification ኣቸው አንድ የሆኑና ያቺ 30% አለች የዩኒቨርሲቲ ማህበረሰብ እንትን የሚልና ለአንዱ 0 ይሰጣሉ፣ ለሌላው 30 ይሰጣሉ። በደንብ በደንብ lobby ተደርጎ ምን ተደራግሮ ምናምን የሚደረግ የበሽታው ራሱ ዩኒቨርሲቲ ውስጥ ያለው ማህበረሰብ ራሱ የዛ በሽታ በዋናነት ተጠቂ መሆኑን የሚያሳይ እንትን ነው። እና አሁን we are trying እሱን even ፕሬዚዳንቶች አመራረጥን ከዛ ለመንቀል መመሪያ እንትን እያደረግን ነው። Maybe ዩኒቨርሲቲ ማህበረሰብ deserve አያደርግም አሁን ባለበት ሁኔታ ከዛ እስኪወጣ ድረስ ፕሬዚዳንትን በ qualification ኑ እና በችሎታው or በችሎታዋ መምረጥ የማይችልበት ደረጃ ላይ ነው ያለው እስክንል ድረስ ነው የሆነው። So ብዙ ስራ የሚጠይቅ ነገር ነው። I think ለመጀመሪያ ጊዜ በዚህ ዓመት ዩኒቨርሲቲ ፕሬዚዳንቶችን የተወሰኑ የቀየርናቸው ዩኒቨርሲቲ ፕሬዚዳንቶችን ከአካባቢው ውጭ አድርገናል። የአካባቢው ሰው እንዳይሆን አድርገናል። Simply signal ለማድረግ እንፈልገን ነው that for people to take this thing seriously, that የአንድ ዩኒቨርሲቲ ፕሬዚዳንት ለመሆን የዛ ዞን ሰው የዛ ዞን ተወላጅ ምናምን ሳይሆን ችሎታ፣ ብቃት ያለው ዩኒቨርሲቲ መምራት የሚችል ሰው መሆን አለ። ከየትም ይምጣ፣ ከማርስም ሊመጣ ይችላል። So far as I'm concerned, it has no business with ethnicity እና Universal የሆነ knowledge የሚያስተምር ቦታ ላይ የኔ ሰው ካልሆነ የሚባለው ነገር ብዙ ብዙ የሚያስኬድ አይደለም። በዛ በኩል እንሄድበታለን። Of course resistance ይመጣል ከዩኒቨርሲቲዎች። የዩኒቨርሲቲው ማህበረሰብም በሁለት እግሩ ቆሞ የሚከራከር አይደለም። Let's get out of this፣ በሙሉ ሁላችንንም undermine እያደረግን ነው፣ የትምህርት ስርዓቱንም እያዳከመው ነው፣ ጥራቱን እያበላሸው ነው ብሎ አይከራከርም። በአብዛኛው ከጥቅም ጋር የተገናኘ ስለሆኑ ብዙ issue ዎች የሚነሱት እንዲህ አይነት ለውጥ የሚጠይቀው support የለውም። This includes, by the way, አዲስ አበባ ዩኒቨርሲቲ ከ autonomy ጋር፣ autonomy የመሰለ ነገር issue የብዙ ጊዜ የዩኒቨርሲቲ መምህራን ጥያቄዎች የሆነ ጥያቄ እሱን እንኳን implement እናድርግ ሲባል የዩኒቨርሲቲ community nervous more than ደስተኛ ሆኖ በቃ ወደ ትክክለኛ academic እንትን ልንሄድ ነው ብሎ ከማሰብ ይልቅ በቃ የኔ ፕሮግራም ሊዘጋ ነው ወይ፣ የኔ እንትን ሊል ነው ወይ የሚለው የበለጠ የሚያስጨንቀው ከሆነ then it becomes very difficult። እንዲህ አይነት ሪፎርሞች ከልባችን ከሆነ እንትን የምናደርገው ግን በተቻለ መጠን እየሞከርን ነው። የዩኒቨርሲቲዎቹ community ዎች በያሉበት ከገባንበት የ30 ዓመት በሽታ ወጥተን at least እንደው እውቀትን እንደ እውቀት፣ ዩኒቨርሲቲዎችን እንደ እውቀት የሚሰበሰብባቸውና በነፃነት ውይይት የሚደረግባቸው ቦታዎች እንጂ ሌላ ነገር እንዳልሆኑ ለማሳየት እኔ ተስፋ የማደርገው በዚህ የምታምኑ ሰዎች ዝም ብሎ መቀመጥ ሳይሆን ድምጻችሁ መሰማት መጀመር አለበት እና በደንብ push ማድረግ አለብን። ይህንን በጋራ በመንግስት በኩል፣ at least በእኛ በትምህርት ሚኒስቴር በኩል በዚህ ላይ ምንም issue የለም። ይሄን ነገር በተቻለ መጠን በተቻለ ፍጥነት ከዚህ ከጥራት ጋር የተያያዘ አሁን የ graduate ፕሮግራሞችን ጥራት በሚመለከት graduate admission test ስንጀምር አንዱ at least እዚህ ሰዎች test ይሁኑና ይግቡ ስንል የነበረውን pushback በተለይ ከግል ዩኒቨርሲቲዎች including ከመንግስት ዩኒቨርሲቲዎች አላችሁ። Because ሰው የሚያስበው ያ የተማሪ ቁጥር ሲቀንስ then ሰው የኛ ፕሮግራም ሊታጠፍ ይችላል or ልናገኝ የምንችለውን ጥቅም አናገኝም የሚል ነው። በደንብ ይገባኛል ችግሩ ምናምን፣ እሱን መወጣት ያለብን ግን ከዚህ ከደሞዝና ከክፍያ ጋር ያለውን ነገር መወጣት ያለብን at expense of እውቀትና quality መሆን የለበትም። እንዴት አድርገን እና pressure ፈጥረን ደሞዞች እናስተካክል። Autonomy ም የተባለው እኮ አንዱ ዩኒቨርሲቲው በደንብ በራሱ አቅሙ ጥሩ እንዲከፍል ለማድረግም ነው። እንደዛ ሆነን ከተባበርንና በጋራ እንትን ካደረግነው I think ጥሩ opportunity ያለ እሱ ልንጠቀምበት እንችላለን። If እንደነበር ነው እንዴት አድርጌ የኔን ጥቅም ብቻ ላስጠብቅ or የኔን አሁን የ proliferation of programs አሁን obvious የሆነ ሁሉም እየሄደ የራሱን ፕሮግራም እየከፈተ የሚሄድበት obviously አይሰራም። It makes it too expensive to run these institutions. When it is expensive እና ለ administration የሚወጣው ገንዘብ በጣም እየጨመረ ሲሄድ በዚህ ምክንያት then የመምህራንን ደሞዝ በደንብ ለመክፈልና እንትን ለማድረግ አስቸጋሪ እየሆነ ይሄዳል። እነኝን አይተን የምንሄድ ከሆነ እና ተባብረን not ማንም ለመጥቀም or ለመጉዳት ሳይሆን በአጠቃላይ academic institution ኖች በእርግጥም የእውነት የሚፈልግ፣ እውቀት የሚፈልግ ሰው የተሰበሰበበት safe የሆነ area፣ ሳይቸገር ግን research አድርጎ ማህበረሰብን አቅጣጫ መስጠት የሚችል በሁሉም በሳይንስ፣ በቴክኖሎጂ፣ በፖለቲካ፣ በፍልስፍና whatever ያንን የሚያደርግ ህብረተሰብ እንፍጠር ነው እያልን ያለ ነው። እና I think የዩኒቨርሲቲ community በዚህ ላይ cooperate ማድረግ አለብን። ዊ ካን ኖት አፎርድ በእነኚህ ጉዳዮች ላይ clear የሆነ አቋም ካልያዝን then እነኚህ የተባሉትን ለማሻሻል የሚደረጉትን እንቅስቃሴዎች በሙሉ ይጎዳቸዋል ማለት ነው። ጨርሻለሁ።
እሺ፣ እጅግ በጣም አመሰግናለሁ። በዚሁ ነው የምናበቃው። ፕሮፌሰር ማስረሻን፣ እናንተ ተሳታፊዎች አስተያየት የሰጣችሁትን ሁሉ ስለ ትዕግስታችሁ፣ ስለ አስተዋጽኦ በጣም በጣም እናመሰግናለን። ክቡር ፕሬዚደንት የሚሉት መዝጊያ ካለ በዚሁ። የለም ብለዋል። በጣም እግዚአብሔር ይስጥልን። የዛሬ ወር ሌላ ፕሮግራም ላይ እንገናኛለን። Thank you. Thank you.
ኑ በኢትዮጵያ የዶክትሬት ትምህርት አሰጣጥ ምን ይመስላል እና ከዚህ ጋር ደግሞ ተያይዞ የዶክትሬት ዲግሪ ሽልማት አሰጣጥ ምን ይመስላል፣ ያሉባት ችግሮች ምንድን ናቸው፣ ምን ሊደረግ ይገባል በሚል ነው። እንግዲህ በአጠቃላይ የዶክትሬት ትምህርት ከ1984 አካባቢ ጀምሮ በፈረንጆች አቆጣጠር ይኸው አሁን እንግዲህ ወደ 3000 የሚጠጋ ተማሪዎች አስመርቀናል። ይህም እንግዲህ የኢትዮጵያን ዩኒቨርሲቲዎች ለማሟላት የተደረገ ጥረት ነው። አሁን ግን አልተሟላም፣ በጥረት ላይ ነው ያለነው። የክብር ዶክትሬት ሽልማት ያው ዩኒቨርሲቲዎች በምሁራዊ አስተዋጽኦ ላላቸው፣ የስነ ጥበብ ችሎታ ላላቸው ሰዎች የሚሰጥ ነው። ይህም ደግሞ ብዙ ዩኒቨርሲቲዎች ይሰጣሉ። ነገር ግን ብዙ ችግሮች አሉበት። ይህን ችግር ነው ነጥለን ያወጣነው። ከችግሮቹ አንደኛው ዋነኛው የምንለው የክልል ወይም የጎሳ አመለካከት አለበት። ዩኒቨርሲቲዎች ካሉበት ጎሳ አካባቢ የመጡ ሰዎችን እየለዩ ለመስጠት ያላቸው ዝንባሌ ነው ዋናው አንዱ ትልቁ ችግር። ሁለተኛ ብዙ መመሪያ ሳይኖራቸው ነው የሚሰጡት። ይህም መመሪያው በትክክል በስራ ላይ አለመዋል የተዘበራረቀ አሰራርንም ያመጣል። እንግዲህ ይሄ እንዲስተካከል ነው የቀረበው ሀሳብ አጠቃላይ። አንደኛ ትምህርት ሚኒስቴር የክብር ዶክተር ዲግሪ አሰጣጥን በተመለከተ guideline ወይም መመሪያ ማውጣት አለበት። ይሄ guideline የሚሸለሙ ሰዎች በመሰረቱ ትልቅ ምሁራዊ አስተዋጽኦ ያላቸው፣ የስነ ጥበብ ችሎታ ያላቸው ወይም ደግሞ ሀገራቸውን በተለያየ መንገድ ያገለገሉ ሰዎች እና በህብረተሰቡ ዘንድ ተቀባይነት ያላቸው ሰዎች መሆን እንዳለባቸው የሚያረጋግጥና የአመራረጣቸውን ሁሉ የሚደነግግ ዝርዝር መያዝ አለበት።
እንደው የዶክትሬት ትምህርት በኢትዮጵያ እንዴት ይታያል?
ዶክትሬት ትምህርት ኢትዮጵያ አሁን ብዙ ዶክትሬት ተማሪዎች አሏት፣ እያስተማረች ነው። ነገር ግን ብዙ ችግር አለበት። ዋናው ችግር ለዶክትሬት ትምህርት የሚያስፈልገውን ግብዓት ኢትዮጵያ አታሟላም። የዶክትሬት ተማሪዎች ብዙዎቹ በጥሩ ሁኔታ ትምህርታቸውን የሚጨርሱት ከውጭ ሀገር ወይም ደግሞ ከሀገር ውስጥም ቢሆን ከተለያዩ ፕሮጀክቶች ጋራ የራሳቸውን የ thesis ሲያያይዙ ነው። ከዛ ውጭ ግን ለዶክትሬት ተማሪዎች የሚሰጠው ብር እንደምታውቁት በአመት 60 ሺህ ብር ነው። በ60 ሺህ ብር ምንም አይነት ስራ ሊሰራ አይችልም እንኳንና ጥልቀት ያለው ምርምር ለማውጣት። ይሄ ነው እንግዲህ ትልቁ ትልቁ ችግር ይሄ ነው። ሁለተኛ በበቂ ዝግጅት መግባት ይኖርባቸዋል። በኑሮ ላይ ያለባቸው ችግርም ደግሞ በትምህርታቸው ላይ ተጽዕኖ አለው። ይሄ ሁሉ እንግዲህ መታየት አለበት። ምናልባት ሊሻሻል የሚችለው ይህን ሁሉ ያገናዘበ የዶክትሬት ትምህርት ፕሮግራም ሲዘጋጅ ነው።